የትምህርታችን ርዕስ የሚሆነው ስደክም ያን ጊዜ ኃይለኛ ነኝና። ኢየሱስ ጌታ ነው። እስኪ ስደክም በሉ እስኪ፣ ያን ጊዜ በሉ እስኪ፣ ኃይለኛ ነኝ በሉ እስኪ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ለዚህ መጽሐፍ ቅዱስ ሲናገር ስደክም ያን ጊዜ ምንድን ነኝ? ኃይለኛ ነኝ ይላል።
እርሱም ጸጋዬ ይበቃሃል፣
እርሱም ጸጋዬ ይበቃሃል፣
ኃይሌ በድካምህ ይፈጸማል።
ኃይሌ በድካምህ ይፈጸማል።
እንግዲህ የክርስቶስ ኃይል ያድርብኝ ዘንድ
እንግዲህ የክርስቶስ ኃይል ያድርብኝ ዘንድ
በብዙ ደስታ በድካሜ ልመካ እወዳለሁ።
ማቹኩሳ አሜን። በብዙ ደስታ በድካሜ ምን እላለሁ?
ልመካ እወዳለሁ።
ሰውየው ገብቶታል አንድ ነገር። የኃይል ምንጭ ማለት ያንተን ኃይል ትተህ እግዚአብሔር ኃይልን መጠበቅ። አሜን። ኢየሱስ ጌታ ነው። ትልቁ የስኬት ምንጭና ነገራችን መስተካከል የሚጀምረው የመጀመሪያው ከእግዚአብሔር ሐሳብ ጋር መጋጠማችን ነው። የእኛን ሐሳብ ጥለን የእግዚአብሔርን ሐሳብ መቀበል፣ የእኛን ፈቃድ ጥለን የማንን ፈቃድ መቀበል? የእግዚአብሔርን ፈቃድ መቀበል። ከዛም በኋላ ይሄ ሲሆን የእኛን ኃይል ስንተው የእግዚአብሔር ኃይል በእኛ ድካም ይገለጣል። አሜን። ስለዚህ ጳውሎስ እያለ ያለው ስለዚህም እኔ ወደ እግዚአብሔር ጸለይኩኝ አለ። ያም ማለት ምን ማለት ነው? ከላይ ስታነቡት በመገለጥ ታላቅነት እንዳልታበይ እርሱም የሰይጣን መልእክተኛ ተሰጠኝ ብሎ ይናገራል። እነዚህ የሰይጣን መልእክተኛ የተባሉት ምንድን ናቸው? በ church ውስጥ ያሉ ሐሰተኛ ወንድሞችና የጳውሎስን ስም በማጥፋት ጳውሎስን ስሙን የሚያጠለሹ፣ ሐዋርያ አይደለም። ሐዋርያ ቢሆን ምን ይቀበል ነበር? ደሞዝ ይቀበል ነበር። በቃ church politics ማለት ነው። በዚህ ዘመን በጌታ በኢየሱስ ስም church politics ይጠራረግ። የሰይጣን ይኸውልህ፣ አንተ የማን መልእክተኛ ነህ? እስቲ የክርስቶስ መልእክተኛ ነኝ በሉ። ጳውሎስ የክርስቶስ ምንድን ነን አለ? መልእክተኞች ነን፣ እንደራሴዎች ነን አለ የሚለው። ልክ ክርስቶስ መልእክተኛ እንዳለ ሁሉ ሰይጣንም መልእክተኛ አለው። ቁጭ ብሎ church ውስጥ ይወጋል፣ በነገር ይወጋሃል፣ በሐሜት ይወጋሃል፣ በተለያየ ነገር ይወጋሃል። ስለዚህ ነገር እግዚአብሔር አለ ከእኔ በቃ ያርቅልኝ ዘንድ ስለዚህ ነገር ምን አልኩኝ አለ? ጸለይኩኝ አለ አብዝቼ። ስንቴ? ሶስት ጊዜ። ሱባኤ ነው መሰለኝ። በስግደትም በጸሎትም የማታመጣው ኃይል በእግዚአብሔር ጸጋ ዙፋን ስር ከተለቀቀ ነገር ይለወጣል። ሰውየው ጸልዮአል እኮ፣ እረፍ አለው። እንደው ኢየሱስ ጌታ ነው። ጸልየህ ያላባረርከውን የእግዚአብሔር ጸጋ ሲመጣ ያባርረዋል። አሜን። ይሄን ስል አትጸልይ አይደለም። ይኸውላችሁ አይታችኋል። ብዙ ጊዜ እኛ የጸሎት ርዕሳችን ርዕስ የምናገኘው ችግር ሲመጣ ነው። እስኪ ልጅ አባቱን ዓይንም ባላየው እስክሪብቶ እስክጨርስ ይለዋል ቤት ልብስ እስክጨርስ ይሄን ሰውዬ ማየት አልፈልግም፣ እናቴ ከዚህ ቤት በቃ አብረሽ ራት አትስጭኝ፣ አብረሽ ምግብ አትስጭኝ ይላል። ልክ እንደዛው አማኝ የእግዚአብሔርን ፍቅር ያለ ቅድመ ሁኔታ አስቀድሞ እሱ ስለወደደን እኛ ምን ልንለው ይገባል? ልንወደው፣ ጠዋትም ማታም ሰላም እንደምትሉት አባታችሁ ሰላም ልትሉ ይገባል። አሜን። ኢየሱስ ጌታ ነው። ብዙ ጊዜ ግን እኛ የምናስበው ይሄን ነገር ከኔ አርቅልኝ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ያለ ቅድመ ሁኔታ ወደ ጸጋው ዙፋን መቅረብ ሆነላችሁ። በእግዚአብሔር ፍቅር መታሰር ሆነላችሁ። ያኔ ነው አቅም የምናገኘው። ሁኔታ አይቼ ያለ ልጸልይ ሶስት ጊዜ ጸለይኩ አለ አጥብቄ። አርፈህ ተቀመጥ። እኔ ስለ ጸለይክ ስላልጸለይክ ሳይሆን የኔ ጸጋ አሜን ይበቃል። አሜን። ኃይሌ በምን ይገለጣል? በድካሜ ይገለጣል አለም። እሺ፣ ይሄን ሐሳብ ከያዝን በኋላ እንግዲህ የእግዚአብሔር ጸጋ በቂ ነው። አሜን። እስኪ ጸጋው በቂ ነው በሉ እስኪ። በጸጋው ላይ በሉ እስኪ ምንም አይነት ነገር በሉ ሕግ አልጨምርም በሉ እስኪ። ኢየሱስ ጌታ ነው። በደንብ ስሙ። እንግዲህ ስደክም ያን ጊዜ ምን እላለሁኝ አለ? እበረታለሁ አለ። የእግዚአብሔር ኃይል በእናንተ ሕይወት መገለጥ ሲጀምር እናንተ ካሰባችሁት ነገር በላይ መሆን ይጀምራል። ከጠበቃችሁት፣ በጸሎት ልታገኝ ከምትችለው በላይ። አሜን። Naturally የኛ ማንነት መልፋት ይወዳል። አይወድም? በጣም ይወዳል። በጣም ይወዳል። ለምሳሌ አንድን ሰው እየለመነ በጌታ ሰላም ጠርተህ እንካ 1 ሚሊዮን ብር፣ በጌታ በኢየሱስ ስም እንደዚህ የምትሰጡ ያርጋችሁ። የአንድን ሰው ታሪክ የምትቀይሩ፣ አሜን። የሆነ ጎዳና ላይ ያለን ሰው ታሪክ የምትቀይሩ ያርጋችሁ። ብድግ አድርገህ 1 ሚሊዮን ብር እንካ እስቲ በዚህ ስራ ጀምር ብትሉት ሰውየው ምስጋና አይደለም ያመጣው። ምን አስቦ ነው አይደል? ለምን እኛ በቃ ልፋት ለምደናል። ስጋ ትግል ይወዳል። ስጋ ምን ይወዳል?
ትግል ይወዳል። በቃ እንዴ ሳልጸልይ ሳልሰግድ ምናምን ህሊናችን ራሱ ይቅር አይለንም። ያንተ አይምሮ ነው ያልተሰማ የሚመስልን። ኢየሱስ ጌታ ነው። ገና ሳንጠይቀው እሱ የሚያስፈልገንን ምን ይላል? ያውቃል ነው የሚለው አይደለ? ደግሞም ከምትፈልጉት አብልጦ ሊሰጣችሁ ምን ያለ ነው? የታመነ ነው፣ የሚወድ ነው፣ ፈቃደኛ ነው። እስቲ እግዚአብሔር በሉ።
እግዚአብሔር ከምጠይቀው ከማስበው
ከምጠይቀው ከማስበው አብልጦ ሊሰጠኝ በሉ እስኪ በጎ ፈቃዱ ነው በሉ።
በጎ ፈቃዱ ነው።
እኛ እኮ ማንኪያ ነው ይዘን የምንቀርበው እግዚአብሔር ፊት። መጽሐፍ ሲናገር እኮ አምላኬም እንደ ባለጠግነቱ መጠን ነው የሚለው። እንደምኑ?
እንደ ባለጠግነቱ።
እንደምኑ?
እንደ ባለጠግነቱ።
እንደ አብርሃም ይላል፣ እንደ ኖህ ይላል፣ እንደ ዳዊት ይላል፣ እንደሆነ ሰው ይላል። አምላኬ እንደምኑ?
እንደ ባለጠግነቱ።
ይህ ማለት በምድርና በሰማይ ባለው ባለጠግነት ልክ የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ምን ይበል? እስኪ አምላኬ በሉ እስኪ።
አምላኬ
እንደ ባለጠግነቱ መጠን።
እንደ ባለጠግነቱ።
አረ ኢየሱስ ጌታ ነው። አየህ፣ ያንተ የብልጥግና ልክ የአብርሃም ብልጥግና አይደለም። ያንተ የብልጥግና ልክ የዳዊት ብልጥግና አይደለም። ያንተ የብልጥግና ልክ የእግዚአብሔር ባለጠግነት ልክ ነው። አሜን። እስኪ አሜን በሉ። ኢየሱስ ጌታ ነው። መጽሐፉ የሚለው እንደ ባለጠግነቱ መጠን። ክብር ለኢየሱስ ይሁን። ስለዚህ ሰው ነፃ ነገር አይወድም። እንዴት 1 ሚሊዮን ብር ሊሰጠኝ ፈለገ? ይሄ ሰውዬ አሸባሪ መሆን አለበት። የሆነ ቦታ ፈንጂ እንድጥልለት ፈልጓል አይደል? የምጠይቀው ብዙ ነው። የሆነ ዘርፎ ሊሆን ይችላል፣ ሐሰተኛ ብር ሊሆን ይችላል አይደል? በጌታ በኢየሱስ በበጎነት እግዚአብሔር ይባርካችሁ።
አሜን።
እውነቴን ነው የምነግርህ። አንዳንድ ሰዎች ከቅንነት የሚያደርጉልን ነገር የሆነ hidden agenda እንዳለው አድርገን እንቀበላለን። ይሄ የአሰማም መንፈስ ይባላል። አሰማማችን ይቀየር። ኢየሱስ ጌታ ነው። አሰማም ወሳኝ ነገር ነው። አስተሳሰብ ነው። አሰማም ማለት ይሄኛው ጆሮ አይደለም። ውስጥ ላይ እንዴት ነው የምተረጉመው ነገሩ? እንዴት ነው የምትሰሙኝ? አሁን የማስተምረውን ትምህርት እሱ ነው አሰማም የሚባለው። ኢየሱስ ጌታ ነው። ስለዚህ ነፃ ነገር አንወድም። መጋጋጥ የሆነ ነገር ማድረግ እንፈልጋለን። ወገኖቼ ጸሎትም አምልኮም ምስጋናም ከፍቅር ተነስተን ስናደርገው ስራ አለው። ከፍቅር ተነስተን ካላደረግነው ትግል ነው። ነጋ ደግሞ ዛሬ የጸሎት ፕሮግራም አለ እያልክ አርፈህ ተቀመጥ፣ ጸጋ ይበቃል። የሆነ ቀን እኔ በፍቅር እስካስነሳ ድረስ ብተኛ ይሻላል በጌታ ሰላም። እውነቴን ነው፣ ደፍሬ ነው የምናገራችሁ ዛሬ። ግድ እያለ አትጸልይ። ምክንያቱም God dictator አይደለም። አሜን። እግዚአብሔር አስገዳጅ አምላክ አይደለም፣ የፍቅር አምላክ ነው። አሜን። ከፍቅር ተነስተህ ነው የምትጸልየው፣ ከፍቅር ተነስተህ ነው በዚህ መንፈስ ካልሆነ የምናገለግለው እንደ ጳውሎስ እንዲህ ነው የሚል፣ አርፈህ ተቀመጥ፣ ጸጋዬ ይበቃሃል። ሰውየው እኮ በጸጋ ሲሆን ደግሞ በልሳን እልፍ ጊዜ ነው የሚጸልየው። 7 ሰዓት 8 ሰዓት ምናምን ይገባል ማለት ነው። የሆነ ዓለም ይገባል። ዘግኖ ነው የሚወጣው። መገለጥ ሰዎች ሊናገሩት የማይገባውን ቋንቋ ሰምቶ ነው የሚወጣው። በጸጋ ሲጸልይ፣ በመንፈስ ሲጸልይ ይዞ ነው የሚወርደው። በስጋ ሲሆን ግን ትግል ነው። ምክንያቱም እያሰበ ነው የሚጸልየው። ጌታ ሆይ ተመልከት እንትና የሚያደርግብኝ፣ የጸለየውም ሰዎች ስለሚያደርጉበት ነገር ርዕስ የሆነ ነገር ሊቀበል ነው ይዞ የቀረበው። አባት እንደዛ አይደለም። አባት የእስክሪፕቶ ጊዜ ብቻ አይደለም የሚፈለገው። አባት የደብተር ጊዜ፣ አባት የልብስ ጊዜ ብቻ አይደለም የሚፈለገው። አባት ሁሌ ይናፍቃል። አሜን። ኢየሱስ ጌታ። አባት ይናፍቃል እኮ። እግዚአብሔር አባት ነው። አሜን። እስቲ እግዚአብሔር አባቴ ነው በሉ እስኪ። ሁሌ እፈልጋለሁ በሉ እስኪ። ከእሱ ጋር ማውራት እፈልጋለሁ። ከእሱ ጋር መነጋገር እፈልጋለሁ። እሱን ማውራት እፈልጋለሁ። ታይቷል። በቃ ልጅ አንዳንዴ በኢየሱስም መንፈሳዊ ሞኝ ያርጋችሁ። አይታችኋል። ባለአእምሮ ልጅ አለ። መንፈሳዊ ነገር ላይ ባለአእምሮ አትሁኑ፣ ሞኝ ሁኑ። አባት ላይ ሁሌ ሞኝ ነው መሆን ያለብህ። አባቴ አሁን ድረስ አንተ ሰውዬ አይለኝም፣ አንተ ልጅ ነው የሚለኝ። ለአባቴ ምንድን ነኝ? ልጅ ነኝ። ለወንድሜ ልጅም ሆኜ ትንሽም ሆኜ ወንድም ነኝ፣ ለእህቴም ወንድም ነኝ። ለአባቴ ግን still ምኑ ነኝ? ልጁ ነኝ። ለእግዚአብሔር ሁሌም ልጁ ነህ። አሜን። እስኪ ሁሌም ልጁ ነኝ በል እስኪ።
ሁሌም ልጁ ነኝ።
ብታድግ ብታድግ አትደርስበትም። አሁን አባቴ በእኔ እድሜ እዚህ ደረጃ ላይ ነበረ። እኔ እዚህ ላይ ስደርስ እዚህ ጋር ቆሞ አልጠበቀኝም፣ ሄዷል። እግዚአብሔር ላይም አድገህ አድገህ እስከ እግዚአብሔር ፍጹም ሙላት ትሞላለህ እንጂ እግዚአብሔርን ሆነህ አትገኝም። ስለዚህ ለሱ ሁሌ ምንድን ነህ? እስኪ ሁሌ ለሱ ልጅ ነኝ በሉ እስኪ።
ሁሌ ለእርሱ ልጅ።
መንፈሳዊ ሞኝ አይታችኋል። እኔና የእኛ ትንሽዬ ልጅ እኩል አይደለንም። አሁን አባታችን ላይ የምንሆነው እኩል አይደለም። Confidence ኣችን እኩል አይደለም አባታችን ላይ። እኔ ላይ አይምሮ የሚባለው ነገር ስለተገጠመ አሁን በነፍስ ፈቃድ መመራት ስለጀመርኩኝ ውድ ነገር ባይ ልግዛ ስል ምንድን ነው አባቴ አይችልም ነው ቶሎ ትዝ የሚለኝ፣ አባቴ ገበሬ መሆኑ ነው። ግልጽ ነው አይደል? ቶሎ ትዝ የሚለኝ አባቴ ይሄን ያህል ካፒታል የለውም የሚል ነው ትዝ የሚለኝ። ትንሽ ልጅስ ብታየው ይሄን keyboard ብታየው "Daddy፣ ይሄን keyboard አገዛልኝ"፣ ሰውየው ክብር የለውም ሊሆን ይችላል። ምንድነው አሁን እንዲህ ያደረገው? ያኛው አይችልም እንዲል ይሄኛው ግዛልኝ እንዲል ያደረገው ምንድነው? ሞኝነት ነው። እግዚአብሔር ላይ አይታደግም። እግዚአብሔር ላይ ሁሌም ብቁ ነኝ አይባልም። እሱ ጋር ሁሌ እንደሞኝ ነው። እሱ ጋር ሁሌ እንደማንችል ነው። እሱ ጋር ሁሌ እንዳቃተን ነን። እሱ ጋር ሁሌም እንደማንበቃ ነን። ወደ ዓለም ስንመጣ ግን ብቁ ነን። ኢየሱስ ጌታ ነው። እግዚአብሔር ጋር ሁሌም ደካማ ነን። ዓለም ጋር ግን ስንመጣ ስንጋፈጥ፣ አሜን፣ እስኪ እችላለሁ በሉ። አዎ፣ አንድ ጽሑፍ ሳነብ ትዝ ይለኛል። አንድ ረዥም ሰዓት ከእግዚአብሔር ጋር የቆየ ሰው ከችግሩ ጋር ጥቂት ጊዜ ነው የሚቆየው ይላል። ኢየሱስ ጌታ ነው። ግን ያ ምንድን ነው ሲባል fellow ነው፣ ህብረት ነው። አትጨናነቁ። የሆነ ሁኔታ አትፈልጉ። ዝም ብለህ መንገድ ላይ የክ አባትዬ ነህ እያልክ አያማማናማማዛጋዱን የሆነ ጥያቄ አያያማማማማጋዱራ ማዳላባስ ግባ እንደዛ። ከዛ የሆነ ነገር ነው የሚል። ይሄ አንተ በአይምሮ ስትሆን ነገር አይሆንም። ጥያቄን እያሰብክ ነገር አይሆንም። ስለዚህ ጳውሎስ እኔ ስደክም ያኔ ምን እላለሁኝ? እበረታለሁ። እግዚአብሔር ምን አለኝ? ጸጋዬ ይበቃሃል፣ ኃይሌ በምን ይገለጣል? በድካሜ ይገለጣል አለ። Okay፣ ከዚህም ቀጥለን እንግዲህ ስለ አንድ ሰው አንስተን ነበር አለ። ባለፈው መሳፍንት መጽሐፍ ላይ ምዕራፍ 13 ቁጥር 1 ጀምሮ ሳምሶን እንደሚወለድ መጽሐፍ ቅዱስ ይናገራል። እንግዲህ ሳምሶን ሲወለድ የራሱ የሆነ ምን አለው? መርህ አለው፣ principle አለው። እናትየው ነፍሰ ጡር ከሆነች ጊዜ በኋላ ምንም እንዳትቀምስ፣ የወይን ጠጅ እንዳትጠጣ፣ የሞተ ነገር ምን እንዳትል እንዳትነካ ነግሯት ነበረ መልአኩ። ሕፃኑም ለማን የተለየ ይሆናል ተብላለች? ለእግዚአብሔር የተለየ ይሆናል ተብላ ነበረ። እውነትም ከዛ ለባሏ ነገረችው። መልአኩ መጣ። የሕፃኑ ወግም ምንድን ነው? ሕፃኑ በተወለደ ጊዜ ምንድን ነው የምናደርግለት ሲል መልአኩ ምንድን ነው ያለው? ሕፃኑ በራሱ ላይ ምን አይዞርም፣ ምላጭ አይዞርም፣ የሞተ ነገር ለእግዚአብሔር ምን ያለ ነው? የተለየ ነው ብሎ ነገራቸው። አሁን ከዛ ሶምሶን የወይን ጠጅ ምን አይልም፣ ባፉ አይዞርም፣ ለእግዚአብሔር ምን ያለ ነው? የተለየ ነው ብሎ እነዚህን መመሪያ ሰጥቷቸው ነው የሄደው መልአኩ። ከዛ ምዕራፍ 14 ላይ ስንሄድ ግን ሶምሶን የመጀመሪያ ያደረገው ነገር ቢኖር የመጀመሪያውን ሕግ ነው የጣሰው። ለእግዚአብሔር የተለየ ነው ሲባል ሰውየው ወደ ትምና ወረደና ከፍልስጤማውያን ሴት ጋር ገጠመ። የሚያምን ከማያምን ጋር ማለት ነው። ሃይማኖት ሁሌም እናንተን አጥር ነው የሚያበጅላችሁ። ሕግ ሁሌም እናንተ ያላሰባችሁ እንድታስቡ ነው የሚያደርጋችሁ። ሕግ ሁሌም ማድረግ እንደሌለባችሁ ይነግራችኋል። እንዳታደርጉ የሚረዳችሁ ምንም አይነት ነገር የለም። እናንተ ልትችሉ የማትችሉትን ነገር እናንተ ብቁ ሆናችሁ እንድትሸከሙት ያደርጋል። ጸጋ ማለት የእግዚአብሔር ብቃት በማን ውስጥ ነው? በሰው ውስጥ ነው። ኢየሱስ ጌታ ነው። አትችልም የተባልከውን የሚያስችል ብቃት፣ አይሆንም የተባለውን የሚያደርግ ብቃት፣ የእግዚአብሔር ብቃት። እስኪ እሱ እኔ ውስጥ አለ በሉ እስኪ። ሶምሶን ሄደና የመጀመሪያው ከማታምን ሴት ጋር የተገናኘው። ስለዚህ የእግዚአብሔርን ሕግ ጣሰ አልጣሰም? የቤት ልጅ ማለት walk የማያደርግ አይደለም። እሺ፣ walk አድርጉ ሴቶች፣ እህቶች፣ ወንዶችም እንደዛው። ኢየሱስ ጌታ ነው። አሜን በሉ። 40 ቀን ለባል ከመጸለይ 3 ቀን ጸልየሽ 3 ቀን walk ብታደርግ ይሻላል እኮ። እሱ ካላየ እንዴት ነው የምታውቀው? መላ የሆነ ዱባ አረግ በጣሪያ walk አድርጉ። የቤት ልጅ ጥሩ መንፈሳዊ ልጅ የሚባለው ቤት ቁጭ ያለ፣ ሰው አላይም፣ አላናግርም፣ ምንም እንትን አይደለም የሚል አይደለም። የቤት ልጅ ማለት እንደ ማንኛውም ሰው በዓለም ይመላለሳል፣ ይኖራል። ግን እሱ ከዓለም አይደለም። መንፈሳዊ ልጅ በዓለም ይኖራል፣ ከዓለም አይወጣም። ግን የዓለምን ስራ ምን አይልም፣ አይሰራም። መጽሐፍ ኢየሱስ ዮሐንስ ወንጌል ምዕራፍ 17 ላይ ሲናገር እነዚህ ያለ አባቶ ያለ እነዚህን ከዓለም እንድታወጣቸው አይደለም እለምንሃለሁ። መንፈሳዊነት ማለት የሆነ ጫካ መግባት ማለት አይደለም። መንፈሳዊነት ማለት የሆነ ቤቱ ዘግቶ 6 ሚሊዮን ቀን መቀመጥ ማለት አይደለም። መንፈሳዊነት ማለት walk አለመውጣት፣ ካፌ አለመግባት ይሄ አይደለም። መንፈሳዊነት በመንፈስ መመላለስ ነው። በሄደበት ሁሉ የማደርገው ነገር እግዚአብሔርን ያከብራል አያከብርም ብሎ ማድረግ እንጂ መንፈሳዊነት ሃይማኖታዊ አጥር ሰርተ የሆነ ቤት ውስጥ መታፈን ማለት አይደለም። ልጁ ታፍኖ ስላደገ ምክንያቱም የተለየ ይሆናል ሲባል ሰውየው ቀና ብለህ እንዳታይ ከነዚህ ወገን ያደገው እንደዛ ነው። የመጀመሪያ አደገ ይላል መጽሐፉ ራሱ። መንፈስ ያነቃቃው ጀመረ ይላል ቁጥር 24 ላይ 13 የእግዚአብሔር መንፈስ ምን ይለው ነበረ? ያነቃቃው ነበር። 24 ላይ ሰውየው ከዚህ መንፈስ ውጪ already ወጣና ሄደ፣ ተገናኘ። የመጀመሪያውን principle ነው። ከዛ ሲገናኝ ያደረገውን ነገር ወደዳት፣ መጣና ለቤተሰቡ ነገራቸው። ለቤተሰቡ ነግሮ no አሉት ቤተሰቡ።
አያችሁ፣ ይሄ አትንካ፣ አትቅመስ፣ አትገናኝ፣ አታድርግ፣ እንደዚህ እንደዚህ የሚባለው ነገር ሁሌም ተላላፊዎች ነው የሚያደርገን። መተላለፍ እንዲበዛ ሕግም ጭምር ገባ አይደለም የሚለው። ስለዚህ በሌላ አማርኛ ሕግ ማለት ኃጢአትን ማባዣ ማሽን ማለት ነው አይደል? መተላለፍ እንዲበዛ ሕግ ጭምር ወደ ዓለም ምን አለ የሚለው ገባ። ስለዚህ የሚያባዛው ሕጉ ነው። ሄዶ አይቶ ሲመለስ ልጅቱን ቤተሰቡ ከለከለው። ቤተሰቡ ከልክሎት no ብሎ እምቢ ብሎ ሲመለስ ሌሎች ሰዎች አገኘ። 30 ሰው ገደለ ሰውየው። አትግደል የሚለውንም ሕግ ተላለፈ። ከዛም አንበሳ አገኘ መንገድ ላይ። አንበሳ ምን አለ? ገደለ። አንበሳውን ገሎት ነው የሄደው። ሲመለስ አንበሳው ምን አፍርቷል? ማር አፍርቷል። ከዛሳ ማሩን ወሰደ፣ በየመንገዱ እየበላ መጣ ይልና አንዳንድ ገዳፋ ሰው የለም ራሱ የተብኳካው ነገር ውስጥ እናንተን የሚያስገባ፣ ብቻውን ብቻዬን አልሞትም የሚል፣ አብረን እንሙት፣ አብረን እንለቅ፣ አብረን እንጥፋ አይደል? አብረን እንለቅ። እንደዚህ አይነት አመለካከት አለ። ሶምሶን ወሰደና ማሩን ከሞተ አንበሳ ውስጥ ነው ያወጣው። ወስዶ ግን ለማን ሰጠ? ለቤተሰቡ። እነሱ አያውቁም ነበር ይላል መጽሐፍ። ምክንያቱም already ለነሱ በራሱ ከሞተ ነገር የተገኘ ነገር አይበሉም፣ የሞተ ነገር አይነኩም። የሁላችሁ ሃይማኖታዊ ስነ ስርዓት፣ ስነ ስርዓት ስላችሁ ስነ ስርዓት የለም ማለት አይደለም። በእግዚአብሔር መንፈስና ነገሩ እግዚአብሔርን ያከብራል አያከብርም እያለን የእግዚአብሔር ጸጋ ላይ ተደግፈን የምናደርገው ነገር ነው። Okay፣ ከዛም በኋላ ሶምሶን እንደዚህ ሆነ። ሶምሶን ገደለ 30 ሰው። እግዚአብሔር ግን በዛ ሁሉ ውስጥ እያለፈ በሱ ላይ ምን ይል ነበር? ይሰራ ነበር። Point ይሄ ነው። አሁን በነገራችን ላይ ጸጋዬ ይበቃሃል፣ ኃይሌ በድካም ምን ይላል? ይገለጣል ነው። ሶምሶን የሆነ ሃይማኖታዊ መርህ አልፏል እኮ፣ ተላልፏል። የሆነ ሃይማኖታዊ መርህ አይደል? ከአህዛብ ጋር እንዳይገናኝ ሃይማኖታዊ መርህ ነው አይደለም? ተላልፏል። የሞተ ነገር እንዳይነካ ሃይማኖታዊ መርህ ነው፣ መርህ አይደለም? ተላልፏል። አትግደል የሚለውን ያንን የነሱን እንትን ተላልፏል አልተላለፈም? ተላልፏል። ቀጥሎ ከእሷም ቀጠለና ደሊላ ጋር ሄደ። ተላልፏል። 15 ላይ ደሊላ አንድ ነገር አደረገች። የኃይሉን source አገኘችው። ጸጋውን ወይም ይሄ ጸጉሩ የሚባለው ነገር ላጨችና ለጠላት አሳልፋ ሰጠችው ነው። አሁን ሰምሶን ጸጉሩ ከተላጨ በኋላ እዛው መሳፍንት 16:22 ላይ ያለን ቃል ታነብልኛለህ man of God።
የራሱን ጠጉር ከላጩት በኋላ ያድግ ጀመር።
የራሱም ጸጉር የሶምሶን ጸጉር ከተላጨ በኋላ ምን ይል ነበር?
ያድግ ጀመር።
እስኪ የኔ ነገር በሉ እስኪ።
የኔ ነገር እኔ ውስጥ ነው።
እኔ ውስጥ ነው ያለው በሉ። ያድጋል በሉ እስኪ።
ያድጋል።
አይታችኋል። ጸጉር ትላንት ነው የተቆረጡት። ለጌታ ክብር፣ ኢየሱስ ጌታ ነው። የዛሬ ወር ስመጣ ጸጉሩ ያድጋል አያድግም? ያድጋል። ተላጨህ ማለት አንተ ውስጥ ጸጉር የለም ማለት አይደለም። Okay፣ በሆነ ምክንያት ሳትክ ማለት በአንተ ውስጥ የሚያነሳ ጸጋ የለም ማለት አይደለም። የሚለቀቅ ነገር የለም ማለት አይደለም። አንተ ውስጥ ኃይል አለ። አንተ ውስጥ ክርስቶስ አለ። አንቺ ውስጥ የትንሣኤው ኃይል አለ። አንቺ ውስጥ መንፈስ ቅዱስ አለ። አሜን። የመነሳት እድል አለሽ። የማደግ እድል አለሽ። እንደገና ቆሞ የመራመድ እድል አለሽ። የሚያጽናናው የሚያበረታው የእግዚአብሔር መንፈስ ኃይል እናንተ ውስጥ አለ፣ እኔ ውስጥ አለ። አሜን። ወድቄያለሁ ብለህ ተስፋ አትቁረጥ። ስቻለሁ ብለህ ተስፋ አትቁረጥ። አንተ ውስጥ እንደገና የሚያቆጠቁጥ ነገር አለ። እንደገና የሚለቀቅ ነገር አለ። እንደገና የሚወጣ ነገር አለ። አሜን። እግዚአብሔር እኔ ውስጥ ያስቀመጠው ነገር ይወጣል በሉ እስኪ። ኢየሱስ ጌታ ነው። ያድግ ነበር ይላል። አያችሁ፣ already ውስጥ አለ ማለት ነው። ክብር ለኢየሱስ ይሁን። እንግዲህ የሶምሶን ጸጉር ያድግ ነበረ። ጸጉር ከውጭ መጥቶ ተተከለለት፣ impart አደረጉበት። ጸጋዬ ተወሰደብኝ፣ ነጠቀኝ፣ እግዚአብሔር ወሰደብኝ። እግዚአብሔር ሰጥቶ አይነሳም። አሜን። እስቲ ሰጥቶ አይነሳም በሉ። ተሰጥቶኛል በሉ እስቲ። ኢየሱስ ጌታ ነው። ሕግ በሙሴ ተሰጥቶ ነበር ብሎ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ በሉ እስኪ። ተሰጠ ሳይሆን ሆነ። ስለዚህ በክርስቶስ ኢየሱስ ጸጋና እውነት ማ ውስጥ ገብቷል? እስኪ እኔ ውስጥ ገብቷል በሉ እስኪ። ኢየሱስ ጌታ ነው። ስለዚህ ጸጋና እውነት ባንተ ሆኗል። አንተ ውስጥ ጸጋ ላይኖር የማይችለው አንተ ውስጥ ክርስቶስ ከሌለ ብቻ ነው። ነገር እንደዚህ ያለ አንድ ሚስጥር ልንገራችሁ፣ ለአሕዛብ ያልተገለጠ ነው አለ። ያም ሚስጥር የክብር ተስፋ የሆነው ክርስቶስ በማ ውስጥ መሆኑ ነው።
አያችሁ፣ እንድታውቁ ነው የምፈልገው። እወቁ፣ እናንተ እንደነዛ አሕዛብ ባዶ አይደላችሁም። እስኪ ባዶ አይደለሁም በሉ እስኪ። የክብር ተስፋ የሆነው ክርስቶስ በእኔ ውስጥ ነው በሉ እስኪ። ኢየሱስ ጌታ ነው። ስለዚህ ጸጉር ተላጨ ማለት አይበቅልም ማለት አይደለም። የበቀለው ከውስጡ እንደሆነ ሁሉ እናንተ ክርስቶስን ስትቀበሉ ጸጋና እውነት በእናንተ ሆኗል። ስለዚህ ሁኔታ ይዟችሁ ሊሆን ይችላል፣ ማህበራዊ ኑሮ ይዟችሁ ሊሆን ይችላል፣ life ይዟችሁ ሊሆን፣ የተለያየ ነገር ይዟችሁ ሊሆን ይችላል። ግን እናንተ ውስጥ ጸጋና እውነት በእናንተ ስለሆነ በክርስቶስ ኢየሱስ መውጣት መለቀቅ ይሆንላችኋል። ኢየሱስ ጌታ ነው። ደክሜያለሁ የለም አትበል፣ አንተ ውስጥ አለ። የክብር ተስፋ የሆነውማ ክርስቶስ ውስጥ ኃይል አለ። ክርስቶስ ውስጥ ፈውስ አለ። ክርስቶስ ውስጥ ስልጣን አለ። ክርስቶስ ውስጥ ሞገስ አለ። ክርስቶስ ውስጥ እንደገና የሚያቆጠቁጥ የሚወጣ ጸጋ አለ። የሚለቀቅ ኃይል አለ። ስደክም እበረታለሁ። ለምን? ክርስቶስ በእኔ ውስጥ ስላለ። ኢየሱስ ጌታ ነው።
ሁለተኛ በእናንተ ዘንድ በነበርኩ ጊዜ እንደተናገርኩ አሁንም ደግሞ በሩቅ ስሆን በእኔ አድሮ
እሺ፣ ክርስቶስ በእኔ አድሮ እንዲናገር። በማን አድሮ?
በእኔ አድሮ እንዲናገር።
እሺ።
ማስረጃ ከፈለጋችሁ እንደገና ብመጣ እንዳልራራላችሁ አስቀድሞ ኃጢአት ላደረጉ ለሌሎች ሁሉ አስቀድሜ ብያለሁ፣ አስቀድሜም እላለሁ። ክርስቶስም ስለ እናንተ አይደክምም።
ክርስቶስም ስለ እናንተ ምን አይልም?
አይደክምም።
ስለዚህ ክርስቶስ ስለ እኔ አይደክምም በሉ እስኪ።
ክርስቶስ ስለ እኔ
እሱ ስለ አንተ ካልደከመው አንተ ስለ አንተ ለምን ይደክማል? እስቲ ክርስቶስ ስለ እኔ አይደክምም በሉ። ስለዚህ እኔ መድከም አይጠበቅብኝም በሉ። እስኪ ኧረ እኔ መድከም አይጠበቅብኝም በሉ። ለምን? እርሱ ስለ እኔ ስለማይደክም። አሜን። እውነተኛ ሊቀ ካህን ስለሆነ፣ 24 ሰዓት 7 ቀን የእውነተኛው መቅደስ የኔ አገልጋይ ስለሆነ ኢየሱስ ጌታ ነው። ስለዚህ ክርስቶስ ስለ እኔ ምን አይልም? አይደክምም። በእኔ ውስጥ አለ፣ አይደክምም። አሜን። በአንቺ ውስጥ አለ፣ አይደክምም። አሜን። ኢየሱስ ጌታ ነው። ስለዚህ አንቺ ማድረግ ያለብሽ በአንቺ ውስጥ ያለውን ክርስቶስን ማሰብ። እስኪ በእኔ ውስጥ ያለውን ክርስቶስን አስባለሁ በሉ።
በእኔ ውስጥ ያለውን ክርስቶስን
ሕይወቴ ከክርስቶስ ጋር በአብ ቀኝ ተሰውሯል በሉ።
ሕይወቴ ከክርስቶስ ጋር
ስለዚህ አስተሳሰቤ በሉ እስኪ ሰማያዊ ነው በሉ እስኪ። ከላይ ሆኜ ነው ማስበው በሉ። ከላይ ሆኜ ነው የምናገረው በሉ። ከላይ ሆኜ ነው የምናገረው በሉ እስኪ። የምገዛውም ከዛ ነው። አሜን። ሞታችኋል። ሕይወታችሁ በእግዚአብሔር ከማን ጋር? ከክርስቶስ ጋር ምን ብሏል? ተሰውሯል አለ ጳውሎስ። እንግዲያውስ ከክርስቶስ ጋር ከሞታችሁ አለ፣ ክርስቶስ በአብ ቀኝ በክብር እንዳለ እንዲሁም እናንተ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ነው። አየ፣ አንተ ምድራዊ አይደለም ሰማያዊ ነህ። አሜን። አዎ፣ በፊት የጥል ግድግዳ ስለነበረ ነው ሐሳቤ ከሐሳባችሁ አይደል፣ ፈቃዴ ከፈቃዳችሁ ምን ያለ ነው? ከፍ ያለ ነው ይላል። አሁን ግን ፈቃዱና ፈቃድህ አንድ ሆኗል። ሐሳብህና ሐሳቡ አንድ ሆኗል። ክርስቶስ ባለበት በላይ ስላለ መዝገብህ ባለበት በዚያ ምን አለ ይላል፣ ልብህ አለ ስለሚል አንተ በማን ዘንድ ነው ያለው? እስኪ በአብ ቀኝ በሉ። ስለዚህ የምታስበው እዛ ነው። አሜን። ከእግዚአብሔር ሐሳብ የተለየ ሐሳብ የለኝም በል እስኪ።
ከእግዚአብሔር ሐሳብ የተለየ
ሐሳቤና ሐሳቡ አንድ ሆኗል በል እስኪ።
ሐሳቤና ሐሳቡ
ፈቃዴና ፈቃዱ አንድ ሆኗል በል እስኪ። ኢየሱስ ጌታ ነው። አያችሁ። ስለዚህ እና እናንተ ክርስቶስ ስለ እኔ ስለ እናንተ ምን አይልም? አይደክምም። ስለዚህ አንተም የደካማ አስተሳሰብ፣ አንቺም የደካማ አስተሳሰብ ሊኖርሽ አይገባም። ምክንያቱም ተላጨ ማለት ምን አይልም? አይበቅልም ማለት አይደለም። እስኪ ይበቅላል በሉ እስኪ። እኔ ውስጥ ያለው ነገር በሉ፣ አዳዲስ ነገር ይበቅላል በሉ እስኪ።
አዳዲስ ነገር ይበቅላል።
ኢየሱስ ጌታ ነው። እግዚአብሔር በእናንተ ውስጥ ሙሉ አቅም ሙሉ ብቃት አስቀምጧል። አሜን። እናንተ ውስጥ አሁንም አላየኸውም ማለት የለም ማለት አይደለም። እናንተ ውስጥ አቅም አለ። አሜን። እናንተ ውስጥ ኃይል አለ። አሜን። እናንተ ውስጥ የትንሣኤው መንፈስ አለ። አሜን። ኢየሱስ ጌታ ነው። አመድ ከላይ አለ ማለት እሳት ከውስጥ የለም ማለት ነው? አለ። ስለዚህ አንቺ ውስጥ ዓለም ያራገፈብህ አመድ ሊኖር ይችላል። ሁኔታ ያራገፈብህ አመድ ሊሆን ይችላል። እሱን ግን ስትገልጠው፣ አሜን፣ አረ አሜን በሉ እስቲ። እሳት ሆኜ ነው የምወጣው በሉ እስኪ። እሳት ሆኜ ነው የምወጣው በሉ። አይ አመድ ዛሬ ከእናንተ ህይወት ላይ ተራገፈ፣ ከመንገዳችሁ ላይ ተራገፈ፣ ከኑሯችሁ ላይ ተራገፈ፣ ከቤተሰባችሁ ላይ ተራገፈ። ኢየሱስ ጌታ ነው። አንደኛ ጢሞቴዎስ 4:14።
እስክመጣ ድረስ ለማንበብና ለመምከር
እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ አለው።
ለማስተማርም ተጠንቀቅ።
እሺ።
በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን
በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን
በአንተ ያለውን ጸጋ ስጦታ ቸል አትበል።
በአንተ ያለውን የጸጋ ስጦታ ምን አትበል።
ቸል አትበል።
ሰውየው ውስጥ አለ። ሰውየው ችል ብሎት ነው እንጂ የለም ማለት አይደለም። Already ውስጡ ነው ያለው። እጅ በመጫን በሽማግሌዎች ምን ብሏል? ሰውየው ተቀብሏል። ኢየሱስ ጌታ ነው። ስለዚህ ውስጡ ያለውን ጸጋ ምን አለ?
ችል ስላለው፣ በሁኔታዊ ተዘናግቶ፣ አካባቢ በሚሰነዘሩ ነገር ተዘናግቶ፣ በሁኔታ ተይዞ፣ ይሄ ምንድን ነው የሚባለው? ሳምራዊ ይባላል። ሁለት ወገን ነው። የአይሁድም የግሪክም ቅይጥ ክልስ ነው ሰውየው፣ ጢሞቴዎስ ማለት ነው። ስለዚህ ሁኔታውን ስለሚያስብ፣ እንደገና ትንሽ ነኝ ብሎ ስለሚያስብ ጢሞቴዎስ ውስጡ ያለውን የተሰጠውን ጸጋ ምን ብሎታል? አየህ፣ ብዙ ቢሊዮን ብር ተሰጥቶ ዝም ብለህ ቤት ሄደህ ከቆለፍክበት ካዝና ውስጥ በሱ መስራት ማትረፍ ትችላለህ? ውስጥ የተሰጠህን ገንዘብ ግን አውቀህ፣ የገንዘብን ጥቅም አቅሙን አውቀህ ከነገድክበት ታተርፋለህ አታተርፍም? ታተርፋለህ። እስኪ ከእንግዲህ በሉ እስኪ የእግዚአብሔርን ጸጋ በሉ፣ በእኔ ውስጥ ያለውን በሉ፣ አሁን በሉ መጠቀም ጀምራለሁ በሉ፣ ለኃይል እጠቀማለሁ በሉ፣ ለሞገስ እጠቀማለሁ በሉ፣ ለስልጣን እጠቀማለሁ በሉ፣ ኃይሉ በሉ በድካሜ በሉ ይገለጣል በሉ፣ በሚያስፈልገኝ ሁሉ በሉ ይረዳኛል በሉ። ኢየሱስ ጌታ ነው። እሺ prophet።
ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ።
ይኸውልህ እጅ በመጫኔ ምን እላለሁ? በአንተ ያለውን የእግዚአብሔር ስጦታ ምን እንድትል?
የእግዚአብሔር ስጦታ እንድታነሳሳ።
እኔ አነሳሳልሃለሁ አይደለም የሚለው፣ ራስህ አነሳሳ። ኢየሱስ ጌታ ነው። እኔ እጄ ነው የምጭነው አለው ሰውየው። ግን ባንተ ያለውን የእግዚአብሔርን ስጦታ ምን እንድትል? ራስህ ነው የምታነሳሳው። አሜን። ቃሉን በማንበብ፣ በማወጅ፣ በመጸለይ፣ በልሳን በመጸለይ፣ በእምነት በመራመድ ውስጥ ያለውን ነገር ትለቃለህ። አሜን። ያኔ የእግዚአብሔር ጸጋ በአንተ ውስጥ ኃይለኛ ሆኖ መስራት ይጀምራል። የተቀበላችሁትን ነገር ማሰብ ስትጀምሩ፣ ማወቅ ስትጀምሩ፣ ችላ አትበል። ይሄንንም አዘውትር ይለዋል እኮ። እስቲ አንብበው man of God።
እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ።
እሺ።
በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል።
ቸል አትበል በውስጥ ያለውን የጸጋ ስጦታ። እሺ ቀጥሎ።
ማደግህ
ማደግህ በነገር ሁሉ እንዲገለጥ በቃ ይሄን አስብ።
ይህንን አስብ።
በአንተ ያለውን የጸጋ ስጦታ ችላ አትበለው። ማደግህ በነገር ሁሉ እንዲገለጥ ይሄንን ምን በል? ምኑን? በአንተ ያለውን ጸጋ፣ የተሰጠህን ጸጋ ለምን ይጠቅምሃል? ማደግህ በምን ሁሉ እንዲሆን? በነገር ሁሉ እንዲሆን። ይሄን አስብ ነው። አንተ ውስጥ ከተፈጥሮ በላይ የሚያደርግ አቅም አለ። የመለኮት ኃይል አለ። አሜን። ሁኔታ ያዘው ማለት ተላጭቷል ማለት ተወስዷል ማለት አይደለም። ተሸፍኗል ማለት የለም ማለት አይደለም። ብዙ ጊዜ ምሳሌ እናገራለሁ። እቺን መብራት አምፑል ብናጠፋት መብራት የለም ማለት ነው። ገመዱን ላጥ አድርገህ ብትነካው ይይዛል። ጠላት ይኸውልህ ሁኔታን አልፎ ውስጥን ቢነካ ይነዳል። አሜን በል። ይነዳል በል እስኪ። አዎ፣ ላይ ላይን እያየ ነው የሚፎክረው በል እስኪ። ኢየሱስ ጌታ ነው። ላያችሁን እያየ ነው የሚፎክረው። ስለዚህ ሶምሶን ጸጉሩ ተላጨ። ነገር ግን የሶምሶን ጸጉር ከተላጨ በኋላ ምን ይል ነበረ? ያድግ ጀመረ ነው የሚለው። እናንተ ውስጥ የተቀመጠ ጸጋ መለቀቅ ጀመረ፣ መውጣት ጀመረ። በጌታ በኢየሱስ ስም እግዚአብሔር ስለ ጸጋ ስጦታውና ስለ መጥራቱ ምን አይልም? አይጸጸትም። በሶምሶን እግዚአብሔር የጀመረውን ነገር ምን አለ? ጨረሰ። 16 ላይ ስታነቡ ጨረሰ። ጸጋው ድካምን እያለፈ፣ የመጨረሻ ሐሳቤ የእግዚአብሔርን ጸጋ የሰው ድካም ሊያስቆመው አይችልም። እስኪ አይችልም በሉ እስኪ። አያችሁ፣ ኃይሌ በድካሜ ይገለጣል፣ ጸጋዬ ምን ይላል? ይበቃል። ያ ማለት ምን ማለት ነው? የኔን ጸጋ ያንተ ድካም ሊያስቆመው አይችልም። ነገር ግን የኔ ጸጋ ያንተን ድካም ምን ይለዋል? ያስቆመዋል። አሜን። በኢየሱስ ስም ዛሬ መነሳት ሆነላችሁ። በኢየሱስ ስም መበርታት ሆነላችሁ። ደክሞኛል፣ መጸለይ አልቻልኩም፣ ወደ እግዚአብሔር መቅረብ አልቻልኩም፣ ማንበብ አልቻልኩም፣ ምን ይሻለኛል? መንፈስ ቅዱስ ሄዷል፣ ጸጋዬ ተወስዷል፣ ድሮ መሰክር ነበር የምትሉ በጌታ በኢየሱስ ስም መንፈሳዊ መነቃቃት ያገኛችሁ፣ የሚያነቃቃው መንፈስ ያገኛችሁ፣ የሚያበረታው መንፈስ ያገኛችሁ። በጌታ በኢየሱስ ስም በዚህ በረከት ተባረኩ። ስደክም ያኔ በረታለሁ እንዳለ የሚያበረታው ኃይልና ጸጋ ያገኛችሁ በኢየሱስ ክርስቶስ ስም አሜን።